ሰላም ሰላም፣ እንደምን ቆያችሁ ውድ የቻናላችን ተከታታዮችና ቤተሰቦች። የሰው ልጅ እንግዲህ እንደሚታወቀው አብዛኛው አካሉና ሰውነቱ ተመሳሳይ ነው። አይን ይኖረዋል፣ አፍንጫ፣ እንደዚህ ጭንቅላት እያልን እንሄዳለን። ከዛ ወጣ ያለ አፈጣጠር ያላቸውን ሰዎች የተለዩ ሰዎች እንላለን። ለዛሬ እንግዲህ የተለየ አካላቸው ከሰው ልጅ አፈጣጠር ወጣ ያለ ወይም ደግሞ በአንጻሩ ረዘም ያለ፣ ተለቅ ያለ፣ በ Guinness World Record ላይ መመዝገብ የቻሉ የተለያዩ ሰዎችን እናስቃኛችኋለን። የማታስቡትና የማትገምቱት የአካል ክፍላቸው በጣም ትልቅ የሆኑ ሰዎችም ተካተውበታል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ ጋበዝናችሁ። ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ ሰዎች ካላችሁ subscribe በማድረግ እንድትጀምሩ እንጠይቃለን። ሌሎቻችሁ ቤተሰቦቻችን ደግሞ share፣ like፣ comment በመስጠት እንድትተባበሩን በትህትና እንጠይቃለን። መልካም ጊዜ ይሆንላችሁ። መለከቱት የመጀመሪያው ሰው እንግዲህ የምትመለከቱት ሰው ነው። ይህ ሰው መህመት አዝዩሬክ ይባላል። ቱርካዊ ነው። እንግዲህ የአፍንጫው ርዝመት እስከ 8.8 ሴንቲሜትር በመድረስ በዓለም Guinness Record ላይ የተመዘገበ ሰው ነው። በወጣትነት እንግዲህ በጓደኞቹ እጅግ በጣም ከፍተኛ ተጽዕኖ ይደርስበት የነበረ ሰው ነው። በኋላ ግን ለእርሱ እንደ እርግማን ሳይሆን እንደ በረከት ሆኖለት ኑሮውን የሚኖርበት፣ ህይወቱን የሚያስተካክልበትን ገቢ የሚያገኝበት አፍንጫው ሆኗል ማለት ነው። የመጀመሪያው ሰው መህመት ነው። በሁለተኛ ደረጃ የምትመለከቱትና እጅግ በጣም የሚያስገርም ሰውነት ያለው ጄሰን ሮድሪጌዝ ሄርናንዴዝ ይባላል። ይህ እንግዲህ ባለ ትልቁ እግር ሰውዬ ወይም ደግሞ ባለ ትልቅ ጫማ ተጠቃሚ ሰውዬ በመባል ነው የሚታወቀው። እንግዲህ በ2014 እግሩ ተለክቶ ነበረ። የአንድ እግሩ ብቻ ወደ 40 ሴንቲሜትር ይረዝም ነበረ። በ2021 ደግሞ በድጋሚ ሲለካ እስከ 66.04 ሴንቲሜትር ድረስ ማደግ ችሎ ነበረ። እንግዲህ ይሄም እድገቱ በዚህ ከቀጠለ እጅግ በጣም ያስፈራል የተባለ ነው። በእግር ትልቀቱ እንግዲህ የዓለምን ሪከርድ የጨበጠ ጀግና ነው ጄሰን ሮድሪጌዝ፣ ምንም እንኳን በተፈጥሮ የተሰጠው ነገር ቢሆንም። በሶስተኛ ደረጃ የምናየው እንግዲህ በአፈጣጠሩ ወይም ደግሞ በምትመለከቱት ገጽታው ምክንያት እጅግ በጣም ብዙ ፈተና የሚደርስበትና በብዙ ሰዎች መገለል የሚደርስበት ሰው ነው። ሴይን ሙምታዝ ይባላል። ሴይን ሙምታዝ እንግዲህ እንደምትመለከቱት በምስሉ ላይ ጭንቅላቱ ከሰው አፈጣጠር በጣም የተለየ እጅግ በጣም ትልቅ ጭንቅላት ነው ያለው። እንግዲህ ሙምታዝም በ Guinness Record ላይ በከፍተኛ ሁኔታ ወይም ትልቅ ጭንቅላትን በመያዝ የተመዘገበ ሰው ነው። ብዙ ሰዎች ግን በዚህ ጭንቅላቱ ምክንያት እጅግ በጣም ያገሉታል። ነገር ግን ያው እሱ ተፈጥሮዬ ነው ብሎ ተቀብሎ ይኖራል ማለት ነው። በሱም እንግዲህ እንደዚህ በዓለም ሚዲያዎች ላይ ወጥቶ ግርምትን የሚያስጭር ሰው ሆኗል። በአምስተኛ ደረጃ የምናገኘው እንግዲህ ሊዩ ሁዋ የተባለ ሰው ነው። ይህ ሰው እንግዲህ macrodactyly በተባለ በሽታ የተጠቃ ሰው ነው። እንደምትመለከቱት በጣም እጅግ ትልቅ የሆነ እጅ ባለቤት መሆን የቻለ ሰው ነው። ይሄ በሽታ እንግዲህ የ giantism ወይም ደግሞ በከፍተኛ ሁኔታ ያለማቋረጥ የማደግ በሽታ የምንለው ተጠቂ እንደሆነ ይነገርለታል። በተለያዩ surgery ዎችም ይህንን እጁን ለማስተካከል ጥረት አድርጓል። ነገር ግን ያው በእጁ ምክንያት ይህ ሰው ሊዩ ሁዋ የተባለ ሰው በዓለማችን እጅግ በጣም ትልቅ እጅ ያለው ሰው በመባል በ Guinness World Record ላይ መመዝገብ የቻለ ሌላኛው ድንቅ ሰው ነው።
በስድስተኛ ደረጃ የተቀመጠውና ብዙዎችን እጅግ በጣም ያስገረመው ሰው የምትመለከቱት ሰው ጋሪ ተርነር ይባላል። ጋሪ ተርነር እንግዲህ ከሌሎች ሰዎች ለየት ያደረገው ቆዳው ባልተለመደ መልኩ ሰውነቱን ለቆ የሚለጠጥ ወይም የሚሳብ መሆኑ ነው። የሚገርማችሁ ነገር ቆዳው እስከ 15.9 ሴንቲሜትር ድረስ መለጠጥ ይችላል። እንደምትመለከቱት እንደ ማስክ ፊቱ አፉን ሙሉ ለሙሉ መሸፈን ይችላል፣ ከአንገቱ የተለጠጠው ቆዳ ማለት ነው። ስለዚህ ሰውነቱ በከፍተኛ ሁኔታ ወይም ቆዳው በከፍተኛ ሁኔታ በመለጠጥ በዓለማችን እጅግ በጣም አስገራሚ ሰው በመባል በ World Guinness Record ላይ መመዝገብ የቻለ ሌላኛው ሰው ነው። ምስሉ ላይ የምትመለከቱት ሰው ደግሞ ፍራንሲስኮ ዶሚንጎስ ጃኩዊን ይባላል። ፍራንሲስኮ እንግዲህ የአንጎላ ተወላጅ ሲሆን የአፉ ስፋት 7 ኢንች አካባቢ ይጠጋል። 7 ኢንች እንግዲህ በ2.54 አባዝታችሁ ምን ያህል ሴንቲሜትር መለጠጥ እንደሚችል ማወቅ ትችላላችሁ። አንድ የኮካ ወይም ደግሞ የፔፕሲ የጣሳው ማለት ነው። እሱን ሙሉ ለሙሉ መዋጥ የሚያስችል አፍ ነው ያለው። በዚህም እንግዲህ በዓለም አቀፍ ደረጃ በዓለም ባለሰፊው አፍ በመባል የሚታወቅ ሰውዬ ሆኗል ማለት ነው። እንደምትመለከቱት እንግዲህ አፍ ውስጥ ያለው እያንዳንዱ የሰውነት ክፍል መታየት የሚችል ነው። ይሄም እንግዲህ ግሩማን ከሆኑ የሰው ልጆች አፈጣጠር ውስጥ አንደኛው ነው በመባል ዓለም የሚያወድሰው ሰው ሆኗል ማለት ነው። በመጨረሻም የምንመለከተው እንግዲህ አስገራሚውን ሰው ነው። ሮቤርቶ ኢስኩዌል ካብሬራ ይባላል። ይሄ ሰው እንግዲህ እንደምትመለከቱት ባለ 48 ሴንቲሜትር የወንድ ልጅ ብልት በመያዝ ሪከርድን የያዘ ነው። እንግዲህ ስለዚህ ሰውዬ እጅግ በጣም ብዙ አስገራሚ ታሪኮች አሉ። በተለያዩ ጊዜ ብዙ ሰዎች ወይም ብዙ ሚዲያዎች ቃለመጠይቅ አድርገውለት ነበረ። በዚህ ቃለመጠይቆች እጅግ በጣም አስገራሚ ነገሮች ተናግሯል። ይህንን የሚያክል ብልት በመያዜ እጅግ በጣም ደስተኛ ነኝ። ብዙ ሰዎች እንደዚህ አይነት ብልት ሊኖራቸው ይችላል። እኔን የመረረኝ ግን የሚያገኘኝ አብዛኛውን ሰው እስኪ ልየው አውጣው በማለት የሚጨቀጭቀኝ ነገር ነው የመረረኝ እንጂ ደስተኛ ነኝ በዚህ ሲል መግለጫ ሰጥቷል። በነገራችን ላይ ይሄ ሰው ብልቱ እንደዚህ ሊሆንበት የቻለበት የተለያዩ የሕክምና ማብራሪያዎች ተቀምጠዋል። አንደኛው እንግዲህ በዋነኝነት የተቀመጠው ከወጣትነቱ ጊዜ ጀምሮ በብልቱ ላይ ከበድ ከበድ ያሉ ነገሮችን በገመድና በተለያዩ ላስቲኮች ወደታች ያንጠለጥል እንደነበረ የሕክምና ማስረጃዎቹ ያስረዳሉ ወይም ያብራራሉ ማለት ነው። እንግዲህ ይሄ ሰውዬ ለታዳጊ ህጻናት ይህንን ብልት እያወጣ በማሳየቱ ምክንያት ከአሜሪካ ሀገር deport ተደርጎ ነበረ። ይሄም አንደኛው የገጠመኝ ችግር ነው ሲል ተናግሯል። እነዚህ በዓለም ላይ ካሉ ድንቃድንቅ ሰዎች እጅግ በጣም ጥቂቱን መርጠን ነው ለእናንተ ያቀረብንላችሁ። Subscribe እና like እያደረጋችሁ በመጨረሻም ደግሞ የምትመለከቷቸው አንዳንድ ለየት ያሉ ምስሎች አሉ። እነዚህም ሰዎች በተለየ ገጽታቸው የሚታወቁ ናቸው። መልካም ጊዜ፣ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። ቻው።